ሳር አረንጓዴ ነው፣ አበባውም ልዩ ልዩ ኅብረ ቀለም ያለው ነው። ቅጠሉ ለምለም፣ አበባው ማራኪ፣ በጣም የሚያምር ነው። ቅጠሉ ይደርቃል፣ አበባውም ይከተላል። ቅጠሉ የሥጋ፣ አበባው የክብር ምሳሌ ነው። ቅጠሉ ተመሳሳይ እንደሆነ ሰውም በአፈጣጠሩ ተመሳሳይ ነው። ልዩነቱ በአኗኗሩ ነው። ቅጠሉ ስላለ አበባው ይመጣል። ሰውነት ስላለ ክብር ይመጣል። ቅጠሉ እንደሚጠወልግ ሰውም ይጠወልጋል፣ ክብሩም ይረግፋል። እንደውም አበባ ሊረግፍ ሲል ያምራል ይላሉ። ሰውም መውደቂያው ሲደርስ እንደዛው ያሳሳል። እግዚአብሔር ቃል ሁሉ ነገር እንደሚያልፍ ይናገራል። ሀብት እንደ ሕልም ነው፣ ይጠፋል። ክብር እንደ ጉም ነው፣ ይበናል። ወዳጅ የጢስ ምሰሶ ነው፣ ቢያምርም ድጋፍ አይሆንም። የሚወዱን ይጠሉናል፣ የሚጠሉን ይወዱናል። የቆመ ይወድቃል፣ የወደቀ ይነሳል። ጓደኛ ጉደኛ ይሆናል። ስልጣን ይሻራል፣ ዝና ይቀራል፣ ውበት ይረግፋል፣ ተወዳጅነት ያበቃል፣ ጀግንነት ይረሳል፣ ውለታ አመድ ይደፋበታል። ወጣትነት ያልፋል፣ የሚያረዳ ይሞታል፣ ሳቅ ይለወጣል፣ ሐዘን ይረሳል፣ ጉስቁልና ይረግፋል፣ ሰጪነት ይቀራል፣ መቀበል ያከትማል፣ ገዢ ያልፍበታል፣ ሀብትም ያልቅበታል፣ ጀግና ይሸነፋል፣ ብልህ ይሳሳታል፣ ቆንጆ ይበላሻል፣ ጠበቃ ይረታል፣ ዳኛ ይፈረድበታል፣ ጤናማም ያመዋል፣ ሐኪምም ይሞታል። አዎ፣ በዓለም ላይ ሁሉም ያልፋል፣ እግዚአብሔር ግን በዙፋኑ ላይ ሁሉን ያሳልፋል።